ክርስቶስ ለሐዋርያቲሁ እምቅድመ ዕርገቱ ወእምድኅረ ትንሣኤሁ ሣህሉ ወምሕረቱ ይዕቀቦሙ ለኵሎሙ ሕዝበ ክርስቲያን ለዓለመ ዓለም። ቅዱስ
ለከ እግዚኦ ለገባሬ ኵሉ፣ አቤቱ ሁሉን ለፈጠርህ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነግህ ምስጋና እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታህ የበዛ አምላክን ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግንሃለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክት የምትመሰገን በእጅ ያልተፈጠርህ የተሰወሩትን የፈጠርህ የማትታይ ንጹሕ ቅዱስ የምስጋናህን ኅቡእ ጥበብን ያስረዳንን የተናገርህ የማይጠፋ ብርሃን ለእኛ ተስፋ ያደረግከን አቤቱ ፍጹም ምስጋናህን ንብል ንሕነ። እሊአከ አግብርት ወሕዝብኒ ኪያከ ይሴብሑ።
መልአከ ብርሃን ወላዴ ሕይወት ርእሱ ለአእምሮ ወሀቤ ጸጋ ዘእምጸጋ ፍጹም። የብርሃናት አምላክ ሆይ፣ የሕይወት መገኛ፣ የእውቀት መጀመሪያ፣ ጸጋን በፍጹም ጸጋ የሚሰጥ፣ ነፍስን የፈጠረ፣ መንፈስ ቅዱስን በመስጠት የሚጠቅም፣ የጥበብ መገኛ፣ የቅዱሳን መምህርና የዓለም መሠረት፣ የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኵር የምትሆን የአብ ቃል ለምንጠራህ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠኸን፣ ነውር የሌለብህ ንጹሕ አባት፣ ብል ነቀዝ የማያበላሸው ገንዘብ ያለህ፣ በፍጹም ልቡናቸው የሚያምኑብህ የምትሰጥ፣ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን፣ በእኛ የነበረውን ጨለማ በአባትህ ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣኸን፣ ከሞት አድነህ ሕይወትን ሰጠኸን፣ ከመገዛት ነፃ አወጣኸን። በመስቀልህ በሰማይ ወዳለው ወደ አባትህ አቀረብከን። አቤቱ በወንጌል መራኸን፣ በነቢያት አረጋጋኸን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ እሊአከ አግብርት ወሕዝብኒ ኪያከ ይዌድሱ።
ንሤልስ ለከ ዘንተ ስብሐተ እምአፉነ ዘምስለ መንግሥትከ ዘለዓለም። ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥትህ ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግህልን፣ ከጥፋት አድነህ የሕይወት ወደብ የሆንከን፣ የዘላለም ደኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትንም የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህን፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በብዙ ያመሰገኑህን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በጎ በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም፣ ገዢውንና ሕዝቡን፣ ጠባቂውንና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ስብሐት ለአብ ወወልድ ወመንፈስ ቅዱስ እምቅድመ ዓለም ይእዜኒ ወዘልፈኒ ለዓለም ወለትውልደ ትውልድ።
ምስለ ኵልክሙ። ጸጋ ዘእግዚአብሔር የሀሉ ምስለ ኵልክሙ። ንሰብሖ ለአምላክነ። አጽምኡ ሕሊና ልብክሙ።
እግዚአብሔር አብ ወሀቤ ብርሃን ዘለኵሉ ኃይል፣ ብርሃንን የሚሰጥ እግዚአብሔር አብ ለሁሉ ኃይል የሚሆን ነፍስን ሁሉ የሚጎበኝ ከቀድሞ ጀምሮ የነበረ ብርሃን ዓለምን የፈጠረ ወደ ሕይወት የሚመራ የማያልፈውን ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ብርሃን የሰጠኸን ያመንብህ እኛን ከማእሰረ ክህደት አውጥተህ በሃይማኖት ያከበርከን ከአገልጋዮቹ የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሐሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነውን የሚሰማን የማይመረመር ብርሃን በሰማይ ያሉ የመላእክት ንጉሥ አድሮባቸው የሚኖር ሊቃነ መላእክት ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን፣ አርምሞ የሌለበትን ቃል በሃይማኖት ስጠን። አንተን ፈጽሞ እናመሰግን ዘንድ አንተን እናከብር ዘንድ። ወከመ ብከ ንጸወን ንሕነ አግብርቲከ ንሴብሐከ እግዚኦ።
አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችን ስማን። ድዳ ለነበሩ ዕቃ፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሁናቸው።
በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈወስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለሳት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደም። መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርሃት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው፣ የማይታይ መንፈስ ነው። ይህን የተናገ አንተ ምስጉን ነህ፣ ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ንሤልስ ለከ ዘንተ ቅዱሰ ስብሐተ ዘወሀብከነ። የማይለወጥ በአንተ ማመንን የሰጠኸን አቤቱ ይህን ክብር ምስጋና ሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሣው ያደረግህልን፣ ለሚያምኑብህ ቅን ልቦናን የፈጠርህ፣ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን፣ የማይፈታውን እንፈታ ዘንድ ከአባትህ ዘንድ ፍቅርን አደረግህልን። በመካከላችንም ሁነህ አስታረቅኸን። አቤቱ የሚለምኑህ ስማቸው። አቤቱ የምንለምንህ እኛ አንከሰስ፣ በመከሰስ ጊዜ በጠላታችን ላይ እንኑርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችንም ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ። ባልቴቲቱን አረጋጋት። አባት እናት የሞቱበትን ልጅ ተቀበል። የታለሉትንም በቸርነት አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው። የጠፉትን መልስ፣ በግዞት ያሉትን አድናቸው። ለሁላችን መጸጊያ ሁነን። ወለኵልነ ኩን ጸወነ እስመ ለከ እግዚኦ አምላክነ መንግሥት
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
የማትለወጥ አንተን አብን የነፍሳችን መድኃኒት የምትሆን የጥበብ መሠረት የልቦናችን ጠባቂ ውሳጣዊ ዓይኖቻችን ብሩህ ያደረግህልን የሕሊናችን ጨለማ አርቀህ ከአንተ በሚገኝ እውቀት አከበርኸን። ለጥፋት የተሰጠ የቀደመ ሰው አዳምን በልጅህ መስቀል አዳንህ፣ በማይለወጥ አደስከው። ስህተቶችን በአንተ ትእዛዝ ጠፉ፣ በልጅህ ሞት አዳንኸን፣ የጠፋውን ፈለግህ። ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ዘወትር ይሴብሑ ስብሐተ መላእክት ዘሊቃነ መላእክት በኢያርምሞ ሳያቋርጥ አርምሞ ጽርዓት በሌለበት ቃለ ሊቃነ መላእክት ለሚያመሰግኑ ለአንተ ከምስጋና የሚበልጥ ምስጋና እናቀርብልሃለን። ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። የአንተ ምክር፣ የአንተ ቃል፣ የአንተ ጥበብ፣ የአንተ መጎብኘት፣ የላክኸው ወልድ ከቀድሞ ጀምሮ ከአንተ ጋራ የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብእን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን ኢየሱስ ክርስቶስ ከኃጢአት ቀንበር ነጻ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን።
ምስጋና ሦስተኛ ጊዜ ከልባችን ለአንተ እናቀርባለን። ሕይወትን የምትሰጥ አቤቱ፣ የትሑታንን ሰውነት የሚጎበኝ፣ የተቸገረውን ሰውነት ቸል የማይል፣ ከሀገራቸው የተሰደዱትን የሚቀበል የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምእመናን ወዳጅ፣ ለጻድቃን የሚመሰክርላቸው፣ የንጹሐን ማደሪያቸው፣ በእውነት የሚለምኑትን የሚሰማ፣ ባልቴቷን የሚሰውር፣ አባት እናትን የሞቱበትን የሚያድን፣ የሃይማኖት ክብር ማረፊያ ላደረጋት ለቤተ ክርስቲያን ቅን መሪ የሚሰጥ፣ ሀብትን፣ ጸጋ፣ ኃይልን፣ መንፈስ ቅዱስን ጉባኤ የምትሆን አንተን ስናመሰግን ዘወትር አናርፍም። የመንግሥትህን ነገር በልቡናችን እናውቃለን፣ አንተን ስለገለጽክልን። በእንቲአከ ወበእንተ ፍቁር ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም። በኪዳነ ቃልህ በሐጹረ መስቀልህ ጠብቀን። መላእክት በጽርሐ አርያም ቅዱስ ቅዱስ ብለው እንዳመሰገኑ የእኛንም ምስጋናችን ተቀበለን። ለሀገራችን ለሕዝባችን በቸርነቱ ጠብቅልን። በሰላም በሕይወት ጠብቀህ ለሀገር በሰላም ጠብቀህ ለዚህ ላደረስከን ለአንተ ክብር ምስጋና እናቀርባለን። የቸርነቱን ሥራ ይስራልን። ተቀደሰ ቀን ያውለን አምላክ። አቡነ ዘበሰማያት እንበል።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን እንደሰጣቸው ከልጅነት እስከ እውቀት የሠራችሁ ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት በቸርነቱ የበቃን የተዘጋጀን ያድርገን ዘንድ 12 እግዚኦ መሐረነ ክርስቶስ ንበል።
መሐረነ ክርስቶስ፣ እግዚኦ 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 መሐረነ ክርስቶስ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን፣ እንዲሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ። መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም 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 መሐረነ ክርስቶስ። አቤቱ ጌታ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ፣ የእኔና የእነዚህን ሕዝብህን ኃጢአት ይቅር በል። ማእሰረ ኃጢአትን እግዚአብሔር ይፍታ።
ተንሥኡ ለጸሎት።
ሰላም ለኵልክሙ። እግዚአብሔር እግዚኦ ኢየሱስ ክርስቶስ እግዚእነ ወአምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ጸልዩ በእንተ ወንጌል ቅዱስ። ወይወስዱ ለንጉሥ ደናግለ ድኅሬሃ ወቢጻ ይወስዱ ለከ ወይወስድዎን በትፍሥሕት ወበሐሤት
ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እግዚአብሔር ምስለ ኵልክሙ።
ምስለ
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት
ነዋ ወንጌለ መንግሥት።
መንግሥቶ ወጽድቆ ዘወፈየኒ አወፈይኩከ።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት።
ዝቃል ዘእግዚእነ ወአምላክነ ወመድኃኒነ ለክብረ መንግሥቱ ወልደ እግዚአብሔር ሕያው ሎቱ ስብሐት እስከ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ወንጌላዊ ዮሐንስ እንደዘገበልን ነው። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉትን እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት፣ እነዚያ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን? አላት። እርሷም ጌታ ሆይ፣ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁን ጀምሮ ደግመሽ ኃጢአት አትሥሪ አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። በወልድ የሚያምን የዘላለም ሕይወት አለው፣ በወልድ የማያምን ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ።